ተሳካልሽ አይደል? አለቅሽም፣ ገልሻለሁ። ብቻ ልዳንልሽ ብቻ ገልሻለሁ።
አይ እንግዲህ ምነው እንዲህ እንኳን ሆነሽ እንደው አፍሽ አያርፍም እንዴ?
ኧረ ገደሉኝ፣ ገደሉኝ፣ ተባብረው ገደሉኝ፣ ገደሉኝ። ወይኔ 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 እግሬ ወይኔ! ኧረ ሞትኩ።
ቀስ ብለሽ።
እኔ መታሰር አለመታሰር አይደለም እያስጨነቀኛለሁ ማህሌትን አለመግደሌ ነው እየጸጸተኝ ያለው።
እስኪ ረጋ ብለሽ አስቢ። ብሩክ ቢታሰር አንቺ ምን ትጠቀሚያለሽ?
ምንስ ባላገኝ እሱን 10 ዓመት ሙሉ በስብሶ ማየት ነው የምፈልገው።
እሱ ምን ይጠቅምሻል?
ሞገስ ምን አድርጊ ነው የምትላት?
እስኪ ዝም በይ፣ እሷ ላውራበት።
ተዋት፣ እህቴ እኮ ነች።
የሚገርም እድል ነው ያመጣሁልሽ። ለምን አትጠቀሚበትም?
ህይወቴን በብር እንድለውጥ እኮ ነው እየጠየከኝ ያለኸው።
ይኸውልሽ ህይወትሽን በገንዘብ እንድትለውጪ ሳይሆን ህይወትሽን በገንዘብ እንድታድኚው ነው የምለምንሽ።
ካልታሰረ ይገድለኝ።
አንቺም እኮ ያደረግሽው ቀላል የሚባል ነገር አይደለም። ለአንቺም እኮ ያሳፍራል።
እሷ ያደረገችው ከብሩክ ጋር በጭራሽ አይገናኝም።
እንዴ ይወዳደራል እንጂ እንዴ! ሁለቱም እኮ ያደረጉት የግድያ ሙከራ።
ወደዛ ጓደኛሽ ፈልጊ ወደዛ።
አቦይችን መሳት አልነበረብን። ትልቅ ስህተት ነው የሰራው። ደግመህ እንዳትሳሳትሽ። ይችና ነው የተኮሰባት።
አዎ እቺ ናት፣ ግን ጠሽ እኮ ናት። ምን ሆነሽ ነው?
ኪዲን አመቻችላቸውና በቃ የመልስ ጨዋታ ይደገም። ይቺ እግሯን ሳይሆን ግንባሯን ነበር መበታት።
ገና መቻየሻት።
የእውነት ግን ሚስቱ ናት?
አዎ ሚስቱ ናት። ለአንቺ ጠቀም ያለ ገንዘብ እንስጥሽና ራስሽን ቻይ፣ ተቋቋሚ።
ገንዘብ አትፈልግም እሱ።
ቤቱ እንዳይሸጥ ከማገድ በላይ ምን መከልከል አለ?
ምን አለበት አንተ ከምድር ላይ የሟጠጥከው ሀብት አለ። ለምን ለማሳከሚያ አታበድረውም?
ከምድር ያፈስከው ስትይ ሀብት ከምድር ይታፈሳል እንዴ? የማህሌትን ስልክ እንደዛ ነገር።
ጋማል በለው
ምሳሌ በእሷ ምክንያት ከሞተች እንደጀመርኩ ጨርሳታለሁ።
አስበህበት ነው እንዴ የተኮስከው?
አዎ በደንብ አስቤበት ነው የተኮስኩባት። እስካሁን ያወራሁትን እየቀረሽኝ ነበር ማለት ነው።
ኤፍራታ ብሩክ ላይ ማስረጃ ያዘች ማለት ነው። እሱ ማህሌትን አውቆ እንደመታት እያዋራችው ያለውን ነገር እያወጣጣችው ወደ ክስ ሲሄዱ ለምስክርነት ይሆን ዘንድ ለካሷ በስልኳ እየቀረጸችው ይመስልናል። ብሩክም እርግጠኛ አይደለም፣ እኛም እርግጠኛ አይደለንም። ያው ስልክ አያያዟ ግን ድምጽ እየቀዳች ወይ ደግሞ ቪዲዮ እየቀረጸች ያለ ይመስላል አያያዟ። እስካሁን ምንም አልታወቀም ማለት ነው። ድምጽ ትቅረጽ አትቅረጽ። ያው ማህሌት ባለፈውም ስንል እንደነበረው ይሄንን በጥይት የመመታት አጋጣሚን ለሷ ወደሚመቻት ታዞራለች ብለን ነበር። እንደውም ባለፈው ብሩክ ሲተኩስባት ጥይቱ ጎኗን ያገኛት መስሎን ነበር። ግን ጥይቱ እግሯን ነበር የመታት። ከእግሯም ዶክተሩ እንዳለው አጥንቷን አልነካትም፣ ስጋዋን ብቻ ነው የነካው። ስለዚህ ምንም አልሆነችም ማለት ነው። ማህሌት ደግሞ ይሄንን ነገር በጣም እያካበደችው ነው። ሊገለኝ እየሞከረ ነው እያለች ሌላ አቧራ እያነሳች ነው። ግን ነገሩ ቀላል ቢሆንም እሷ እንዲቀል አልፈለገችም። በጣም አካብዳ እከሰዋለሁ፣ እስር ቤት ይበሰብሳታል፣ 10 ዓመቱን እዛ ይበሰብሳታል እያለች ነው። ሞገስ ደግሞ ይሄ ነገር እንደማይሆን እየነገራት ነው። ለምን ቤቱ በእሷ ስም አይደለም፣ ቤቱ ያለው በምሳሌ ስም ነው። ወደ ፍርድ ቤት ሲሄዱና ቢከራከሩ ስለ ቤቱ ጉዳይ ብሩክ እንደሚያሸንፍ ይታወቃል። እሷ አሁን ማድረግ የምችለው በጥይት የግድያ ሙከራ አደረገብኝ ብላ በዛ ልታሳስሮ ትችላለች እንጂ እሱ ከታሰረ በኋላ ራሱ ከቤቱና ከመኪናው እሷ ምንም የምታገኘው ነገር የለም። ምሳሌ ያለች ምሳሌ ደግሞ ብትሞት ራሱ ሞገስም እዛ ጋ አንቺ ከቤቱና ከመኪናው ምንም ነገር እንዳታገኝ ፍርድ ቤት ቆሜ እከራከርሻለሁ እያላት ነው። ማህሌት ምንም አታገኝም። አሁን እሷን የሚያዋጣት ሞገስ ያቀረበላትን እድል መጠቀም ነው ያለባት። እሱ ክሱን አንሺልንና አንቺም ራስሽን ችለሽ የራስሽን ህይወት ኑሪ፣ ጠቀም ያለ ገንዘብ እንስጥሽ ብሏታል። እሷ ግን ይሄን ነገር ልትቀበል አልፈለገችም። እሷ አሁን የምትፈልገው እንደ በፊቱ ቤትና መኪናዎች ሳይሸጥ ወደ ቤት ተመልሳ ከብሩክ ጋር አንድ ላይ መኖር ነው የምፈልገው። ብሩክ ደግሞ ልጁን ለማሳከም ቤትና መኪናውን መሸጡ የማይቀር ነገር ነው። እሷ ደግሞ በቃ ስለ ምሳሌ መሞት ምንም የሚያገባት የለም፣ ከፈለገች ትሙት ብለዋለች፣ ብሩክንም ማለት ነው። ልጅሽ አይደለችም ብልህኝ የለ እንዴ ከፈለገች ትሙት፣ እሷ እኔ ቤትና መኪናው እንዳይሸጥ ነው የምፈልገው እያለቻቸው ነው። ይሄን ነገር ሁለቱም አይቀበሏትም። ሞገስም ብሩክም እሺ የሚሏት አይደለም። እሷ አሁን አላወቀችበትም እንጂ የሚያዋጣት እነሱ ያቀረቡላትን እድል መጠቀም አለባት። ብሩን ወስዳ የራሷን ህይወት ብትመሰርት ይሻላል እንጂ አሁን ከዚህ በኋላ ወደ ቤት ተመልሳ ከብሩክ ጋር ባልና ሚስት ሆነን እንኖራለን ማለት የማይመስል ነገር ነው። እሷ አሁንም ወደ እሷ የመጣውን ጥሩ እድል እያስመለጠች ነው። ይሄንን ነገር ደግሞ አላወቀችም።
ያው ለአሁኑ ለጊዜው ኤፍራታ ጋር ነው ያለችው። ኤፍራታ ደግሞ ቤቷ ጠባብ ስለሆነ ወደ ቤት እንድትመለስ ትፈልጋለች፣ ወደ ብሩክ ማለት ነው። ብሩክንም ስትለው የነበረው ይሄንኑ ነው። እኔ ጋር ቤቱ ጠባብ ነው፣ ለሁለታችን አይበቃንም፣ እባክህን ውሰዳትና አንተ ጋር ቤት ትሁን አለችው። ብሩክ ደግሞ ይሄንን ነገር አትቀበለውና እግዱን ካላነሳችልኝና ምሳሌ ከሞተችብኝ እወቂ፣ በቀጣዩ አልስታትም እገላታለሁ ብሎ ሲፎክርባት ነበር። ኤፍራታ አሁን እዚህ ጋር እንደ ምስክርነት የያዘችበት እሱ እዛ ጋር እሷ የጠየቀችው አውቀ ነው እንደ የተኮስክባት አስበ ብለዋለች። አዎ አስቤበት ነው አውቄበት ነው የተኮስኩባት ሲላት ያንን የወሰደችው። ይሄ ነገር ደግሞ ወደ ፍርድ ቤት ሲሄድ ድንገት ሳላውቅ ነው ከእጅ ያመለጠው ቢል ራሱ ይሄ ድምፅ እንደ ማስረጃ ስላለ ብሩክ ከመታሰር አያመልጥም ማለት ነው። ወደ ፍርድ ቤት ከሄደም በግድያ ሙከራ ስለሚባል ከእስር አያመልጥም ማለት ነው። ሞገስም እዛ ጋር እየነገራት ያለው እሷም እያደረገች የነበረው እኮ የግድያ ሙከራ ነው፣ ሁለቱም እኩል እኩል ነው ሲላት ነበር ኤፍራታን። ማህሌት ግን ይህንን ነገር ልትቀበል አይደለም። ኤፍራታም እዛ ጋር የብሩክን ድምፅ የቀረጸችው ይመስለናል፣ ለምስክር ይሆንበት ማለት ነው። ሌላው ነገር ደግሞ ያው እንደሚታወቀው ሞገስ የብሩክ የልብ ጓደኛው ነው። በጣም ብዙ አመት አብሮ በጓደኝነት ቆይቷል። የሆነ ችግር ሲደርስበት ሁለቱም ድረስልኝ ድረስልኝ የሚባባሉ ጓደኛሞች ናቸው። እዚህ ጋር አሁን በጣም ጥያቄ ሊሆን የሚችል ነገር ቢኖር ማህሌት አሁን ሁሉንም ነገር አልፈልግም ብላ እምቢ ብላ ወደ ክሱ ከሄደችና የመኪናውና የቤቱን እንዳይሸጥ ያለበትን የፍርድ ቤት እገዳ ያንን ነገር ካላነሳችለት ወደ ፍርድ ቤት ሄዶ ተከራክሮ እንደሚያሸንፉ ይታወቃል። ያ ነገር ደግሞ ጊዜ መውሰዱ የማይቀር ነገር ነው። የምሳሌ ህመም ደግሞ ጊዜ የማይሰጥ ነው። እሱ ከጊዜ ወደ ጊዜ ልጅቷን እየመነመናት ነው የሚሄደው። ስለዚህ አሁን ወደ ፍርድ ቤት ከመሄድ ለምንድን ነው ሞገስ እዚህ ጋር ብሩን እንዲሁ ሰጥቶት በኋላ ልጅቷ ታክማ ስትመለስ ያለውን ነገር በፍርድ ቤት ተከራክሮ መፈራረም ይችላሉ? እዚህ ጋር በጣም ጥያቄ የሚሆን ነገር ይሄ እኮ ነው። የሆነ ሌላ አማራጭ እንደሌለ እዛ ጋር መጨነቁ ለምን አስፈለገ? ሁለቱም እንዴት ነው የሚሆነው? አንቺ እግዱን አንሺለትና ልጅቷ ትታከም ምናምን ብሎ ማህሌትን መለመኑ ለምን አስፈለገ? ሌላ ሰው የውጭ ሰው በጣም የተራራቀ አዲስ ሰው ቢሆን okay፣ ይሄ ሰው ብሩክን ስለማያውቅ የብሩክን ጸባይ ስለማያውቅ ብሩክን አምኖት ብሩን እንዲሁ ሊሰጠው አይችልም ሊባል ይችላል። ሞገስ እዛ ጋር ከብሩክ ጋር በጣም የሚተዋወቁ የልብ ጓደኛሞች ናቸው። ስለዚህ ለምንድን ነው ሞገስ ዝም ብሎ ብሩን የማይሰጠውና ቁጭ ብሎ እየተጨነቁ ማህሌትን የሚለምኗት? ልጅቷ ትሞታለች፣ መታከም አለባት ሄዳ ምናምን እያሉ ያሉት። ማህሌትም እዛ ጋር ስትለው የነበረው ግሮሰሪ ውስጥ ቁጭ ብሎ ምሳ በበሉበት ሰዓት ታዲያ ለምንድን ነው አንተ ከመሬት ያፈስከውን ሀብት ማትሰጠው ማታበድረው ስትል ነበር። እዛ ጋር ማህሌት ትክክል ነው ያለችው፣ ግን ሞገስን ያስደነገጠው ከመሬት ነው ያፈስከው ሀብት ያለችው ቃል ነው ያስደነገጠው። እስከዛሬ በእርግጥ ሞገስ የሚሰራው ስራ ምን እንደሆነ የሀብቱ ምንጭ ምን እንደሆነ ምንም የሚታወቅ ነገር የለም። እኛም ምንም የምናውቀው ነገር የለም። አንደኛ በጣም ሀብታም የሆነውና የገነነው በጣም በአጭር ጊዜ ውስጥ ነው። በ10 ዓመት ምናምን በጣም ታዋቂ የሪል ስቴት ግንባታ ሪል ስቴቶችን እየሰራ የሚሸጥ ሀብታም ሆነ በዚህ በአጭር ጊዜ ውስጥ። ስለዚህ የዚህ ሀብት ምንጩ ኬት ነው? ማህሌትም ከዚህ በፊት ይሄ ነበር ጥያቄ ሲሆንባት የነበረው፣ ምንድን ነው የምሰራው፣ የሀብት ምንጭ ምንድን ነው ብላ ሞገስ ደብቋት ነበር። ምንም አልነገራትም። እሱ ምን ያደርግልሻል፣ የማይመለከትሽን ነገር አትጠይቂ ብሏት ነበር ከዚህ በፊት። እሷም ከዚህ በፊት የሆነ ቀን የሚጠጣው መጠጥ ውስጥ የሆነ መድኃኒት ጨምራ አደንዝዛው እሱ እዛ ሲተኛ ስልኩን ተቀብላ ስትጎረጉር ነበር። አሁን ይታወቅብሃል፣ ምን እንደምሰራ እስቲ እናይልሃለን እያለች ስልኩን ስትጎረጉር ነበር። ያኔ ከሞገስ ስልክ ውስጥ የሆነ ማስረጃ ወስዳበታለች። ስለ ሀብት ምንጩ ስለሆነ ነገሩ የሆነ ማስረጃ ወስዳበታለች፣ ምን እንደሚሰራ ምናምን ያለውን ነገር። ትንሽ እዚህ ጋር የሚያጠራጥረው የሞገስ ፍራቻ፣ ሞገስ ማህሌት እንደዛ ስላለች የእሱ መደንገጥ የሆነ ሞገስ ከወንጀል ጋር የተያያዘ ነገር ይሰራ ይሆን እንዴ ወይ ደግሞ የሀብቱ ምንጭ ከወንጀል ጋር የተያያዘ ነገር ይሆን እንዴ ብለን እንድናስብ ያደርጋል። ሞገስም ይሄ ነገር ያስደነግጠውና ከዛ ወጥቶ የሆነ አንድ አዲስ ብሩክ የተዋወቃት ጓደኛ መንገድ ላይ ዳጣ የምትባል ልጅ እነሱ ጋር ነበረች። ከብሩክ ጋር መታ ነበር ከነሱ ጋር ምሳ ልበላ እሷን ወደ ውጭ ጠርቶ ነው የማህሌትን ስልክ እንድትሰርቅላት ያግባባት ማለት ነው። የስልኩን 2 እጥፍ እከፍልሻለሁ፣ አንቺ ደግሞ የማህሌትን ስልክ ይዘሽልኝ ነው ያላትና እዛ ጋር እንዳያችሁት ዳጣ አውቃ ወደ ሽንት ቤት ማህሌትን እንደምትወስድ ከሞገስ ጋር ሆና ይዛት ወጥታለች። ስልኩን በዚህ አጋጣሚ ልትሰርቃት ትችላለች ብለን እናስባለን። ማህሌትን እንደሚደግፋት ሰው ትሆንና ስልኩን ትወስዳለች። ግን ሞገስ ምንድን ነው የሚሰራው? ለምንድን ነው በዚህ ልክ የደነገጠው? ከወንጀል ጋር የተያያዘ ነገር ሳይሆን አይቀርም በዚህ ልክ ያስፈራውም ማለት ነው። የሆነ የእሱ ማስረጃ ምን እንደሚሰራ ስለሱ ስራ ማህሌት እጅ ገባ ማለት ማህሌት እንደፈለጋት ታዟለች፣ እንደፈለጋት ትጫወትበታለች ማለት ነው ሞገስን። ለዚህም ነው እሱ ደንግጦ ዳጣን እከፍልሻለሁ የማህሌትን ስልክ አምጪልኝ ያላት ማለት ነው። እዚህ ጋር አሁን ጓደኛው ስለሆነ ሞገስ ለምንድን ነው ለብሩክ ብሩን ሰጥቶት ልጅቷን ሄዶ የማያሳክመው? ያው በእርግጥ በኋላ ክሱ ጊዜ ሊወስድ ይችላል። በቀላሉ በአንድ ቀን ወይ ደግሞ በተወሰነ ሰዓት የሚሆን ነገር አይደለም። የፍርድ ቤት ቀጠሮ አለ፣ ምስክር ምናምን የሚባል አንዳንድ ማስረጃዎችን ማሰባሰብ ምናምን ስላለ ይሄ በአንድ ጊዜ የሚሆን ነገር ስላልሆነ ጊዜ ሌላ ቀናቶችን ወይ ደግሞ ሳምንታትን የሚወስድ ነገር ስለሆነ እስከዛ ከሚጠብቁ ልጅቷንም በህመም ከሚጎዷት ብሩክ ብሩን ከሞገስ ተቀብሎ ሄዶ ልጁን ማሳከም ይችላል። በዚህ መሀል ደግሞ ትንሽ የማህሌት ነገር ነው ብሩክን አሳስራው ልጅቷን ራሱ ሞገስ ራሱ ብሩን ቢሰጠው ልጅቷን ይዞ እንዳይሄድ በዚህ መሀል እንቅፋት ልትሆንበት የምትችለው ነገር ነው እንጂ ሞገስ ነገሩን ሰጥቶ ቀለል ማድረግ ይችላሉ። በዚህ ልክ ማካበድ አለበት ብለን አናስብም። እነሱ ደግሞ በጣም ረጅሙ መንገድ ሄዶ ገና ማህሌትን ለምኖ እግዱን አንሺለት ምናምን ለሌላ ሰው እንደሚሸጥ ማለት ነው። ሞገስም እዛ ጋር እግዱን አንሺ ብሎ እሷን ከሚለምን ለብሩክ ብሩን ሰጥቶ እንትን ማለት ይችላል። ረጅሙ መንገድ ከሚሄዱ ያው እሷ ተንኮለኛ ነች። በጥይት ተመታ ራሱ ያኔ ከቤት ከቅድስት ጋር ደግፎ ወደ ሕክምና ሲወስዷት ሞገስና ቅድስት እንደዛ ሆና ደሟ እየተንጠባጠበ ራሱ ቅድስት ላይ እየፎከረች ነበር። እገልሻለሁ፣ በአንቺ ምክንያት ነው እንደዚህ ያደርገኛል። እዛ ጋር አሁን ቅድስት የሚያገናኛት ነገር ምንድን ነው? እሷ ምን አደረገች? ማህሌት ባደረገች ነው ብሩክ ተናዶ መጥቶ በጥይት የመታት። እሷ ቤትና መኪናውን አሳግዳ እንጂ ቅድስት እዚህ ጋር ማህሌትን ሂጂና ቤትና መኪናውን አሳግጂ ብላ እሷ ካሳገደች በኋላ ብሩክን ደግሞ አሁን ደግሞ አንተ ሂድና በጥይት ምታት አላለችውም። ማህሌት ግን ሰው እንዴት በዚህ ደሙ እየተንጠባጠበ እየፈሰሰ እንደዚህ ነገር ውስጥ ሆኖ ራሱ ስለሌላ ሰው ላይ መፎከር እገልሻለሁ ምናምን እያለች ቅድስት ላይ የመፎከሯ ማህሌት ምን አይነት ሰው እንደሆነች በቃ በጣም በተንኮል የተሞላች ሰው መሆኗን የሚያሳይ ነው። ህመሟ ራሱ አልተሰማትም። በቃ ከህመሟ ተንኮሏ፣ ክፋቷ አፈንግጦ የወጣ ማለት ነው። ለማንኛውም እሷ አሁን ድናለች። እግሯ ምንም አይልም። ትንሽ ሰው እንዲደግፋት ነው እንጂ የምትፈልገው ያን ያክል የተጎዳች አይደለም። ጥይቱም ስጋዋን ይነካ እንጂ አጥንቷ ጋር አልደረሰም። አሁን እሷ ድናለች። አሁን እሷ ይሄን ነገር ተጠቅማ እነሱን እያስፈራራች ወደ ቤት መመለስ ነው የምትፈልገው። ወደ ቤት ከተመለሰች ያው በቃ ድሮም ድሮ ነች። አሁን ደግሞ ብሶባታል። እዛ ጋር ራሱ ዳጣ የምትባለውን አዲስ የመጣችን ከብሩክ ጋር የመጣችዋ ልጅ እንዴት እንደምታንቋሻት እንዴት እንደምትሰድባት እዛ ጋር ማህሌት አሁን ይብስባታል። ጭራሽ አሁን ቤት ስትገባ ምሳሌንና ቅድስትን መጫወቻ ነው የምታደርጋቸው። በተለይ አሁን ይሄን ሰሞን ቁስል አለባት፣ ቀስ ብላ ነው የምትሄደው። በቃ ውሃ ቀጠነ በሚለው ቅድስት ላይ መጫወቷ የማይቀር ነገር ነው።